መጽሐፈ ሲራክ ምዕራፍ 40። በሰው ተፈጥሮ ያለ ሞትን መጠራጠር ጽኑ ነው። ከእናታቸው ሆድ ከተወለዱ ጀምሮ በሁሉ እናት በመቃብር ሆድ እስኪቀበሩ ድረስ በአዳም ልጆች ላይ የከበደ ሸክም ሞት አለ። የምታስደነግጥ ናት፣ ልብንም የምታስፈራ ናት። በመንግሥት ዙፋን ካለ ንጉሥ ጀምሮ በአመድና በትቢያ ላይ እስከሚተኛ ድሃ ድረስ ዕለተ ሞትን መጠራጠር በአዳም ልጆች ላይ ሁሉ አለ። ቁጣ፣ ቅናት፣ ንዝንዝ፣ ሰውን ማወክ፣ ሞትን መፍራት፣ ክርክር፣ ሰውን ማማት፣ ይህ ሁሉ በሰው ልቡና አለ። ነገር ግን በመኝታው በተኛ ጊዜ የሌሊት እንቅልፍ ሐሳቡን ይለውጠዋል፣ እረፍቱም እንደ ኢምንት ጥቂት ነው። ይህ ሁሉ በመኝታው ይታወቃል። አንድ ጊዜ እንደ ሸንጎ ተከማችቶ ያገኘዋል። የልቡናውን ምክር የሚያወላውላት ሰው በሰልፍ እንደሚሸሽ ሰው ነው። የሸሸ ሰው ግን ዕለቱን ከሞት ያመልጣል፣ ፍርሃቱንም እሱ ይናገራታል። ይህ ሁሉ እስከ ከብት ድረስ በሰው ላይ አለ። ይህም በኀጢአተኞች ሰዎች ላይ 7 እጥፍ ይብሳል። ሰልፍ፣ መታበይ፣ ቸነፈር፣ ጦር ቀጣና፣ የልብ ቁስል፣ መቅሰፍት፣ ይህ ሁሉ በኀጢአተኞች ሰዎች ላይ ተፈጠረ። ስለ እነሳቸውም ኀጢአት የጥፋት ውሃ መጣ። ሁሉ ከምድር ተፈጠረ፣ ሁሉም ወደ ምድር ይመለሳል። የወንዙ ውሃ ሁሉ ወደ ውቅያኖስ ይመለሳል። ሰዎችም ሁሉ ወደ መቃብር ይመለሳሉ። ክህደት ትጠፋለች፣ ሃይማኖት ግን ለዘላለሙ ትጸናለች። ሰርቆ ቀምቶ ያጠራቀሙት ገንዘብ እንደ ፈሳሽ ውሃ ፈጥኖ ይጠፋል። ዝናም በዘነመ ጊዜ መብረቅ ተሰምቶ እንዲጠፋ እንደዚያ ፈጥኖ ይጠፋል። እግዚአብሔር ሥልጣኑን በገለጠ ጊዜ ደስ ያሰኛል። የሚክዱት ሰዎች ግን ፈጽመው ይጠፋሉ። የኀጢአተኞች ሰዎች ልጆቻቸው አይበዙም። የኀጢአተኞች ሰዎች አባትነታቸው በሚያድጥ ዓለት ላይ እንደወደቀ ዘር ነው። ዝናም በሁሉ ላይ ይዘንማል። በወንዝ ዳር ያለ አካያ ከፊላ ከቄጠማ ተለይቶ ተነቃቅሎ እንዲወድቅ አባትነታቸው እንደዚያ ይጠፋል። የእግዚአብሔር ስጦታ ግን በበረከት ጊዜ እግዚአብሔር እንደ ፈጠራት እንደ ገነት ነው። ምጽዋትም ለዘላለሙ ጸንቶ ይኖራል። በገንዘብ የተዘጋጀ ሰው ሕይወቱ የበላው የጠጣው ቢስማማው ነው። ከእነዚህም ከሁለቱ ይልቅ የተከበረ ወርቅ ማግኘት ደስ ያሰኛል። የአገር ሕንጻና ልጆችም ስምን ያስጠራሉ። ከእነዚህም ከሁለቱ ይልቅ ልቡናዋ ያማረ ሴት ደስ ታሰኛለች። ዘፈንና ወይን ልቡናን ደስ ያሰኛሉ። ከእነዚህም ከሁለቱ ይልቅ ጥበብን መውደድ ደስ ያሰኛል። በገናና መሰንቆ ሰውነትን ደስ ያሰኛታል። ከሁለቱም ይልቅ ልዝብ አንደበት ደስ ያሰኛል። ደምግባት ከመልክ ጋር ዓይንን ደስ ያሰኛታል። ከሁለቱም ይልቅ ቡቃያ ደስ ያሰኛል። አማችና ወዳጅ በዘመናቸው ይጠቅማሉ። ከሁለቱ ይልቅ ደግ ሴት ባሏን ደስ ታሰኘዋለች። ረዳትና ወንድሞችም በመከራ ቀን ይጠቅማሉ። ከሁለቱም ይልቅ ለማዳን ምጽዋት ትሻላለች። ብርና ወርቅ አገር ያጸናሉ። ከሁለቱ ይልቅ በጎ ምክር ደስ ታሰኛለች። ገንዘብና ባለጸግነት ልቡናን ደስ ያሰኛሉ። ከሁለቱ ይልቅ እግዚአብሔርን መፍራት ይበልጣል። እግዚአብሔርን መፍራት የምታሳጣው የለም፣ አጋዥም አትሻ። እግዚአብሔርን መፍራት በረከቷ እግዚአብሔር እንደ ፈጠራት እንደ ገነት ናት። ተድላ ደስታና ክብርም በሷ አለ። ልጄ በጉልበት ሳለህ ልመናን አትውደዳት፣ ከመለመን ሞት ይሻላል። የሌላ ማዕድ ደጅ የሚጠና ተስፋ የሚያደርግ ሰው አነዋወሩ እንደ ሞተ ሰው ነው እንጂ እንደ ደህነኛ አይደለም። የሰው እህል የሚወድ ሰው ከሐሜት አይድንም። የተመከረ አዋቂ ሰው ግን ከሁሉ ይጠበቃል። ለማያፍር ሰው አፍ ልመና ያማረ ነው፣ በሆዱ ግን እሳት ትነዳለች።